ሰላም ጤና ይስጥልን ውድ የጀነሬሽን ሚዲያ ቤተሰቦቻችን፣ በዛሬው ዕለት ይዤላችሁ የቀረብኩት የመንግስት ሰራተኞች ደመወዝ ጭማሪው የትርፍ ሰዓትና ከትርፍ ሰዓት ውጭ ሆኖ ግብር ተቆርጦለት ምን ያህል እጃችን ላይ የተጣራ ይደርሰናል፣ እጃችን ላይ ተጣርቶ ምን ያህል ይደርሰናል የሚለውን ወደ እናንተ ላደርስ ይዤላችሁ መጥቻለሁ። ብሩ ተጨምረዋል፣ እርግጥ ነው። ስለዚህ አሁን ክፍያ የሚፈጸምበት payroll እያንዳንዱ ቢሮ ላይ ገብቷል። ቀጥታ የሚጠበቀው እንግዲህ ብሩ ወደ account ገቢ ተደርጓል ማለት ነው። በአንድ ወረዳ ውስጥ ያለውን payroll በማግኘት ነው እንግዲህ ይህን ወደ እናንተ የምናደርስላችሁ። በዛሬው ቪዲዮ የማቀርብላችሁ ምንድን ነው፣ አንድ ሰራተኛ እንግዲህ ለ sample ወስደን አንድ በደረጃ 8 ላይ ያለን ለምሳሌነት እሱ ነው የምንጠቀም ይሆናል። ከዛ ቀጣዩን እናንተ የየራሳችሁን check ማድረግ ትችላላችሁ ማለት ነው። ይህም የሚሆነው ምንድን ነው እንግዲህ ከትርፍ ሰዓት ውጭና ከትርፍ ሰዓት ጋር እንግዲህ እንደሚታወቀው አንዳንድ ጽህፈት ቤቶች ትርፍ ሰዓት ስለሚሰሩ የትርፍ ሰዓት ክፍያ ይከፈላቸዋል። አንዳንድ ጽህፈት ቤቶች ደግሞ ትርፍ ሰዓት ስለማይሰሩ የትርፍ ሰዓት ክፍያ የላቸውም ማለት ነው። በዚህም መሰረት ትርፍ ሰዓት ክፍያ ያላቸውና ትርፍ ሰዓት ክፍያ የሌላቸውን ጽህፈት ቤቶች በደረጃ 8 ያለውን ደመወዝ ተጣርቶ እጅ ላይ ስንት ይደርሳል፣ መነሻ ስንት ይሆናል፣ ተጣርቶ ስንት ይሆናል የሚለውን ወደ እናንተ የምናደርስ ይሆናል። ከዚህ በተጨማሪ ታክስ በምን ያህል ሲቆረጥ ነው ከፍ የሚለው፣ ምን ያህል ሲቆረጥ ነው ደግሞ ዝቅ የሚለው፣ ታክሱ እንዴት ተደርጎ ሲሰላ ነው ከፍ ያለ የሚደርሰን ወይም ደግሞ በምን አይነት ስሌት ነው ዝቅ ያለው? ምክንያቱም ከወረዳ ወረዳ የተለያየ ቁጥር ወይም የተለያየ ደሞዝ ገቢ ሆኖ በ payroll የተሰራበት ሁኔታ አለ ማለት ነው። አጠቃላይ የታክሱን አሰራር ወደ እናንተ የማደርስላችሁ ይሆናል። ይህን ፕሮግራም እስከ መጨረሻው አብራችሁን እንድትቆዩ እየጋበዝኩኝ ይህን ፕሮግራም የጀነሬሽን ሚዲያን subscribe፣ like እና share በማድረግ አገልግሎቱን እንድታበረታቱልኝ እጠይቃለሁ። ይህ መረጃ ለሌሎች እንዲደርሳቸው ደመወዝ ከመሰራቱ በፊት፣ ደመወዝ ገቢ ከመሆኑ በፊት ይህ መረጃን ቀድማችሁ በማወቃችሁ፣ ደመወዝ ከመሰራቱ በፊት ይህን መረጃ አወቃችሁ ማለት ቀጥታ ከ public service ጋር ግንኙነት በማድረግ የታክስ አሰራር ስሌቱ በዚህ መልክ ቢሆን ለእኛ ደመወዛችን የተሻለ ይሆናል። ምክንያቱም በአብዛኛው የ1,000 ብር ልዩነት ከ1,000 ብር በላይ ከ1,000 ብር በታችም ጀምሮ ልዩነት ያመጣል ማለት ነው። በዚህ አሰራር በተለይ አሁን በደረጃ 8 ስናሰላው ወደኋላ የምናየው ይሆናል። እንዴት ነው የሚሰላው አብረን የምናየው ይሆናል። የጀነሬሽን ሚዲያን subscribe፣ like እና share በማድረግ አገልግሎቱን እንድታበረታቱልኝ ጠይቃለሁ። ይህ መረጃ ለሌሎች እህት ወንድሞች ለፈለጉት ማለትም ደሞዝ ከመሰራቱ በፊት ይህን መረጃ አስተካክላችሁ ከሄዳችሁ ቀጥታ 1,000 ብር ወይም ደግሞ ከእናንተ ደሞዝ ላይ ልዩነት የሚያመጣውን እሱን ማስተካከል ትችላላችሁ። ሳይቀነስባችሁ ማስተካከል የምትችሉበትን ሁኔታ ማግኘት ትችላላችሁ ማለት ነው። በመጀመሪያ ትርፍ ሰዓት የማይከፈላቸውን ወይም ትርፍ ሰዓት የሌላቸውን ጽህፈት ቤቶች ወደ እናንተ የማቀርብላችሁ ይሆናል። በዚህ ሰዓት እንግዲህ ትርፍ ሰዓት ሳይከፈላቸው ይህ ደመወዝ ቀጥታ የመጀመሪያውን ስሌት ነው የማሰላላችሁ። ታክስ ሲቆረጥለትስ እንዴት ነው የሚለውን የማቀርብላችሁ ይሆናል። ትርፍ ሰዓት ያላቸው ሰራተኞች ደግሞ እንደዚሁ ከፍና ዝቅ የሚለው ምን ሲሆን ነው የሚለው የታክስ ስሌቱን ቀጥታ አብረን የምናይ ይሆናል። አብራችሁን ቆዩ። Public service ጽህፈት ቤት ውስጥ ነው፣ ማለትም የሰው ኃይል አስተዳደር ጽህፈት ቤት ውስጥ ማለት ነው። እዛ ውስጥ እንግዲህ ደረጃ 8 ያለን የአንድ ባለሙያን ደሞዝ በዚህ ወር የሚደርሰውን ወደ እናንተ የማቀርብላችሁ ይሆናል ማለት ነው። ይህ payroll እንግዲህ ምንድን ነው? የደሞዝ መክፈያ payroll ነው። ይህም ምንድን ነው? Public service ጽህፈት ቤት ይላል። ስም ዝርዝሮች አሉ። ማንበቡ አስፈላጊ አይሆንም፣ ምክንያቱም እሱ ለእናንተ አይጠቅማችሁም። ከዛ በመቀጠል እንግዲህ በዚህ ወር የሚከፈለው መደበኛ ክፍያና የኋላ ክፍያ ነው። እንግዲህ ትርፍ ሰዓት ለሌላቸው ከነዚህም ትርፍ ሰዓት ከማይከፈላቸው ጽህፈት ቤቶች አንዱ የሆነው የ public service ጽህፈት ቤት ሰራተኛ የሆነው የአንድ ሰራተኛን ወደ እናንተ ሳቀርብላችሁ ይህ ሰራተኛ እንግዲህ የኋላ ክፍያ ማለትም የ60 ቀናት የጥቅምትና የህዳር የ60 ቀናት ክፍያ የአንድ ወር የደረጃ 8 3006 ብር አሁን በተሻሻለው ደመወዝ ማለት ነው ተጨማሪ እንደተደረገለት ይታወቃል። ስለዚህ የሁለት ወር ማለትም የ60 ቀን ሲሆን 6012 ብር የኋላ ክፍያ ይሆናል ማለት ነው። ይህ የኋላ ክፍያ የሚለው የጥቅምትና የህዳር 6012 ብር፣ የታህሳስ ካላችሁ ከዚህ ከታህሳስ ወር ጋር አንድ ላይ የሚሰራ በመሆኑ የሁለት ወር ቅድሚያ ክፍያ፣ የታህሳስ ወር ደግሞ ከዚህ ከታህሳስ ወር አንድ ላይ የሚሰራ ይሆናል ማለት ነው። ስለዚህ የኋላ ክፍያ የ60 ቀን የጥቅምትና የህዳር 6012 ብር ነው ማለት ነው ለደረጃ 8። ይህ የደረጃ 8ን መሰረት ያደረገ ነው። መደበኛ ደመወዝ ልክ መጀመሪያ የደረጃ ስምንቶች 39 34 መሆኑ ይታወሳል።
ያ ማለት 3934 ብር እንደሆነ ይታወቃል። አሁን በተሻሻለው ከታህሳስ ወር 3006 ብር ተጨምሮ 3934 6940 ይመጣል ማለት ነው። ወይም ደግሞ የተሻሻለው የታህሳስ ወር ደመወዝ 6940 ብር ነው ማለት ነው። ይህ የአንድ ወር ደመወዝ ነው ማለት ነው። ከዚህ በመቀጠል እንግዲህ የትርፍ ሰዓት የሌላቸው ሰራተኞች መደበኛ ክፍያና የኋላ ክፍያ ነው ያላቸው ማለት ነው። እንግዲህ የዚህ ባለሙያ 6012 ብር የኋላ ክፍያ፣ 6940 ብር ደግሞ የአሁን መደበኛ የታህሳስ ወር ክፍያ፣ ከዚህ ላይ የቤት አበል 1500 ብር ይጨመርለታል ማለት ነው። የቤት አበል ላይ ምንም አይነት ታክስ ተቆራጭ አይደረግም። ስለዚህ 6940 ብር እና 6012 ብር አንድ ላይ ሲደመር 12952 ብር ይመጣል ማለት ነው። የደረጃ 8 12952 ብር ይመጣል ማለት ነው። ይህ የሆነው ምንድን ነው? የቤት ክራይን ሳይጨምር ነው ማለት ነው። ቀጥታ የቤት ክራይ ሲደመርበት ከዚህ ላይ የቤት ክራይ ተጨምሮበት እንግዲህ 14452 ብር ይመጣል ማለት ነው። ስለዚህ የታህሳስ ወር የደረጃ 8 የትርፍ ሰዓት የማይከፈላቸው ሰራተኞች 14452 ብር ይመጣል። ምንም አይነት ታክስ ተቆራጭ ሳይደረግለት የሚመጣው ደሞዝ 14452 ብር ነው ማለት ነው። ግብር 2541 ብር ከ40 ሳንቲም ግብር ይከፍላል። 906 ብር ከ64 ሳንቲም ጡረታ ይከፍላል። ሌሎች ይላል። ይህ እንግዲህ የድርጅት አባል ከሆናችሁ ወይም ደግሞ ሌሎች case ኦች ካሉባችሁ ሌሎች ተጨማሪ ተቆራጭ ይኖራል ማለት ነው። 19 ብር ይከፍላል ማለት ነው። ይህ ባለሙያ የተቀናሽ ድምር 3467 ብር ከ4 ሳንቲም፣ አጠቃላይ ከ14452 ብር ግብር 3467 ብር ከ4 ሳንቲም ይከፍላል ማለት ነው። ግን ይሄ የሆነው 3467 ብር ከ4 ሳንቲም የመጣው 6012 ብሩንና 6940 ብሩ አንድ ላይ ሲደመር grade ኡ ከፍ ይላል። ምክንያቱም እንደምታስታውሱት ከደረጃ 1 እስከ 5 ይህን ያህል percent፣ ከደረጃ 5 እስከ 10 ይህን ያህል percent እየተባለ ታክስ ግብር ቪዲዮ ስለሰራው እሱን ወደኋላ ዞር ብላችሁ ማየት የምትችሉ ይሆናል ማለት ነው። ምን ያህል percent እንደሆነ፣ ምን ያህል ደመወዝ ከስንት እስከ ስንት ያለ ደመወዝ ምን ያህል percent ተቀናሽ እንደሚደረግበት ከአሁን በፊት የሰራሁት ቪዲዮ ስላለ እሱን ሂዳችሁ መመልከት ትችላላችሁ ወደኋላ ማለት ነው። ነገር ግን ልክ በዚህ ልክ ሁለቱም የኋላ ክፍያውም የታህሳስ ወር ክፍያውም አንድ ላይ ሲሆን ታክስ የሚከፈልበት percent መጠኑ ከፍ ይላል። ስለዚህ በብዛት ይቀንሳል ማለት ነው። ካለን ደመወዝ ላይ በብዛት ይቀንሳል ማለት ነው። ይህ እንዳይሆን ምንድነው መደረግ ያለበት? የኋላ ክፍያው ለብቻው ነው ታክስ መሰራት ያለበት። የታህሳስ ወር ክፍያ ለብቻው ነው ታክስ መደረግ ያለበት ማለት ነው። ምክንያቱም የዚህ ሰራተኛ ደሞዝ ደረጃ 8 ነው፣ 6940 ብር ነው። በዚህ ነው ታክሱ መሰራት ያለበት እንጂ 14452 ብር የዚህ ሰራተኛ ደመወዝ አይደለም ማለት ነው። በዚህ ልክ አይደለም ታክሱ መሰራት ያለበት፣ በደመወዙ ልክ ነው እታች ባለው ማለት ነው። እንደዛ ከሆነ ይቀንሳል ማለት ነው። Tax rate ኡ ለብቻው ሲሆንና አንድ ላይ ሲሆን ያለውን አሳያችኋለሁ። ስለዚህ ተጣርቶ ከ14452 ብር 3467 ብር ከ4 ሳንቲም ታክስ ሲቀነስ ደረጃ 8 በታህሳስ ወር 10,984 ብር ከ96 ሳንቲም ተጣርቶ እጁ ላይ ይደርሳል ማለት ነው። ይህ የሆነው እንግዲህ ምንድን ነው? ብሩን የታህሳስ ወርና የኋላ ክፍያውን አንድ ላይ አድርገው ታክሱን በዛ ስለሰሩት በእጅጉ ቀንሶታል ማለት ነው። ምክንያቱም 3467 ብር ከደረጃ 8 ታክስ ተቆረጠ ማለት በጣም የሚገርም ነው። የተጨመረውን ደመወዝ ከዛም በላይ ነው የወሰደው። 3006 ብር ነው የተጨመረው። ነገር ግን ታክሱ 3467 ብር ከ4 ሳንቲም ነው ማለት ነው። ስለዚህ ይሄ በእጅጉ ይጎዳል ማለት ነው አንድን ሰራተኛ። በቀጥታ የምወስዳችሁ ለብቻ ለብቻ ሆኖ ታክስ ሲሰራለት ምን ያህል ልዩነት እንዳለውና ምን ያህል እንደሚያዋጣም ያሳያል ማለት ነው። ስለዚህ አንድ ላይ የሆነውን ቀድሜ አሳይቻችኋለሁ። ለብቻ ሆኖ ደግሞ tax rate ኡ ሲሰራ ያለውን አሁን አሳያችኋለሁ ማለት ነው። ይህ ምንድን ነው? 6940 ብር የታህሳስ ወር tax rate ሲሰራለት ይህ የሚሆነው እንግዲህ 5284 ብር ነው net salary የሚደርሰው። የ6940 ብር net salary ለብቻው ታክስ ሲሰራለት 5284 ብር ነው ማለት ነው። Income tax 1170 ብር፣ pension 486 ብር ማለት ነው። በቀጥታ የተጨመረው ደግሞ 6012 ብር ያለውን እናያለን። 6012 ብር ለብቻው ታክስ ሲሰራለት net salary ው 4653 ብር ይመጣል ማለት ነው። Income tax ኡ 938 ብር፣ pension 421 ብር ይመጣል ማለት ነው። የ6940 ብሩና የ6012 ብሩ ለብቻው ሲሰራ የመጣውን net salary በቀጥታ እንደምርና የቤት አበል ስለማይቀንስ ቀጥታ እንደምረዋለን ማለት ነው። ምክንያቱም የቤት አበል ታክስ ግብር ላይ ስለማይገባ ማለት ነው። ስለዚህ እሱን ስንደምር ቀጥታ ቅድም የመጣውን ብርና አሁን የመጣውን ብር አንድ ላይ ታገኙታላችሁ ምን ያህል ልዩነት እንዳለው ማለት ነው። ልክ በዚህ ልክ አድርጋችሁ የእናንተን ደመወዝ መስራት የምትችሉበትን ነው የምናየው የሚሆነው እንግዲህ ማለት ነው። የእናንተ ደመወዝ ምን ያህል እንደሆነ በዚሁ መሰረት መመልከት የምትችሉበትን አጋጣሚ ነው እንግዲህ የምናሳይ። ስለዚህ የ6012 ብሩ net salary 4653 ብር፣ 4653 ብር ሲደመር የ6940 ብሩ 5284 ብር፣ 5284 ብር ይመጣል ማለት ነው net salary። ስለዚህ ሁለቱ ሲደመር 9937 ብር፣ 9937 ብር ይመጣል ማለት ነው። ይህ የሚሆነው እንግዲህ የቤት ኪራይን ሳይጨምር ማለት ነው። ማለትም የቤት አበልን ሳይጨምር ማለት ነው። ከ9937 ብር ሲደመር 1500 ብር፣ የቤት ኪራይ 1500 ብር እንደምርበታለን ማለት ነው። ስንት ይመጣል? 11,437 ብር። ከዚህ ጋር እንግዲህ በደንብ ማስተዋል ያስፈልጋል ማለት ነው። ምክንያቱም 5284 ብር እና 4653 ብር ለብቻው፣ ማለትም የ6012 ብር እና የ6940 ብር ለብቻው ታክስ ሲሰራለት 5284 ብር እና 4653 ብር አንድ ላይ ስንደምራቸው 9937 ብር ይመጣል። የቤት አበል እዚህ ላይ ስንደምር 1500 ብር፣ ድምር ጠቅላላ 11,437 ብር መጣ ማለት ነው። በጣም የሚገርም፣ ምክንያቱም ልክ በአንድ ላይ ሲሰራ ቅድም እንዳልኳችሁ ሁለቱም የኋላ ክፍያና አሁን የታህሳስ ወር ክፍያ አንድ ላይ ተደምሮ 10,984 ብር ከ96 ሳንቲም ነው ብለናል። የአሁኑ 11,437 ብር ነው የአሁኑ የመጣው። ስለዚህ አሁን የምናደርገው ምንድን ነው? 11,437 ብር ሲቀነስ 10,984 ብር ከ96 ሳንቲም የ452 ብር ልዩነት አለው ማለት ነው። የ452 ብር ልዩነት ያመጣል ማለት ነው። እንግዲህ በግልጽ ይሄን ማየት ያስፈልጋል። ስለዚህ 452 ብር ለአንድ ሰራተኛ ምን ያህል ዋጋ እንዳለው ሰራተኛው ራሱ ያውቀዋል ምን ያህል እንደሆነ ማለት ነው። ስለዚህ በአንድ የደረጃ 8 ሰራተኛ ታክሱ አንድ ላይ ሆኖ ሲደመርና ተቀንሶ ማለትም ለብቻ ለብቻ ሆኖ ሲደመር ይህን ያህል ልዩነት አለው ማለት ነው። 452 ብር ተጨማሪ ተቆራጭ ሆኖበታል ማለት ነው። ይሄ መቆረጥ ያልነበረበት ነውና ስለዚህ ይህ ስለቀረባችሁ ከሰው ሀብት ጋር ወይም ከ public service ጋር በመነጋገር ታክሱ መቆረጥ ያለበት ለብቻ ለብቻ ነው እንጂ አንድ ላይ መሆን የለበትም በማለትና በመረዳዳት ይህን ብር ወደ አካውንታችሁ ገቢ የምታደርጉበትን መንገድ ከ public service ጋር መፍታት ተገቢ ይሆናል ማለት ነው። ይህ እንግዲህ የሆነው ምንድን ነው? ትርፍ ሰዓት የማይከፈላቸው ሰራተኞች ናቸው። ይህ ትርፍ ሰዓት የማይከፈላቸው ሰራተኞች ይህን ያህል ልዩነት በመጣበት ሁኔታ 452 ብር ተቆርጦባቸዋል ማለት ነው። በቀጥታ የምንሄደው እንግዲህ ትርፍ ሰዓት ወዳላቸው ደረጃ ስምንቶች ይሆናል ማለት ነው። ትርፍ ሰዓት የሚከፈላቸው የደረጃ ስምንቶች እነዚህ ክፍያ የሚሆነው ትርፍ ሰዓት ይጨመራል ማለት ነው። ከሌሎቹ እንዳለ ሆኖ የኋላ ክፍያ፣ የቤት አበል፣ የታህሳስ ወር ክፍያ እንዳለ ሆኖ የትርፍ ሰዓት ይጨመራል ማለት ነው። የትርፍ ሰዓት እንግዲህ እንደየጽህፈት ቤቱ ሰዓት ይለያያል። 90 ሰዓት እንደ ደመወዝ scale ኡም ደግሞ ከፍና ዝቅ ይላል። የደመወዝ scale ኡ ከፍ ካለ የትርፍ ሰዓቱም ከፍ ይላል። የደመወዝ scale ኡ ደግሞ ዝቅ ካለ የትርፍ ሰዓቱም ዝቅ ይላል ማለት ነው። ስለዚህ የደረጃ 8ን ወደ እናንተ የማሳያችሁ ይሆናል ማለት ነው። እንግዲህ በደረጃ 8 የትርፍ ሰዓት ክፍያ፣ የኋላ ክፍያ፣ መደበኛ ክፍያና የቤት አበል ይኖራል ማለት ነው። በዚህም መሰረት እንግዲህ የኮሙኒኬሽን ጽሕፈት ቤትን ነው ወደ እናንተ የማደርስላችሁ። እነዚህ ኮሙኒኬሽን ጽሕፈት ቤቶች እንግዲህ በአንድ ወር ውስጥ 90 ሰዓት የትርፍ ሰዓት ክፍያ አላቸው ማለት ነው። እንደሚታወቀው ኮሙኒኬሽን ጽሕፈት ቤት ብዙ ስራ ይሰራበታል። ትርፍ ሰዓቶችን አምሽተውም ሊሆን ይችላል፣ ቀድመው መግባትም ሊሆን ይችላል። በተለያዩ ወቅታዊ ስራዎች የማይነጠሉ በመሆናቸው የትርፍ ሰዓት የሚከፈላቸው ናቸው ማለት ነው። ስለዚህ ይህ የትርፍ ሰዓት ለኮሙኒኬሽን ጽሕፈት ቤት 90 ሰዓት ነው። በወረዳ ደረጃ የወረደላቸው 90 ሰዓት ነው። እንግዲህ ይህን ጠቅላላ ወደ እናንተ የማደርስ ይሆናል ማለት ነው። ስለዚህ የዚህ ወንድማችንን እንግዲህ ስናይ የኋላ ክፍያ 60 ቀን ማለትም የኋላ ክፍያ የ2 ወር 60 ቀን አለው ማለት ነው። ይህ 60 ቀን 6012 ብር የደረጃ 8 ነው። የኋላ ቀን ክፍያው 6012 ብር አለው ማለት ነው። ከቅድሙ የሚለይ አይደለም። ይህ ተመሳሳይ ነው። እንዲሁም ደግሞ የታህሳስ ወር ክፍያ ማለትም የመደበኛ ክፍያ 6940 ብር ነው ማለት ነው። 6940 ብር የታህሳስ ወር ክፍያ አለው ማለት ነው። የትርፍ ሰዓት ክፍያ 4814 ብር ከ63 ሳንቲም የ90 ሰዓት በአንድ ወር ውስጥ የትርፍ ሰዓት ክፍያ 4814 ብር ከ63 ሳንቲም ነው ማለት ነው። ከዚህ ላይ የቤት አበል 1500 ብር ይጨመርላታል ማለት ነው። ስለዚህ የቤት አበሉን ሳይጨምር የዚህ ወንድማችን እንግዲህ 17766 ብር ከ63 ሳንቲም ታህሳስ ወር የኋላ ክፍያ፣ መደበኛ ክፍያ እና የትርፍ ሰዓት ጨምሮ 17766 ብር ከ63 ሳንቲም ያገኛል ማለት ነው። የትርፍ ሰዓት ሲጨመር 19266 ብር ከ63 ሳንቲም ይሆናል ማለት ነው። ስለዚህ ቀጥታ የምንሄደው ወደ ታክስ አከፋፈል system ኡ ነው። ታክሱ እንግዲህ በመደበኛው ቅድም እንዳልኳችሁ አንድ ላይ ልክ ደመወዙ ክፍያውም ከፍ እያለ በሄደ ቁጥር ታክሱም ከፍ እያለ ነው የሚሄደውና ይህ ወንድማችን እንግዲህ 3985 ብር ከ52 ሳንቲም ግብር ይከፍላል። 906 ብር ከ64 ሳንቲም የጡረታ ይከፍላል ማለት ነው። የሌሎች የሚለው ይህ ወንድማችን የለበትም። የተቀናሽ ድምር ጠቅላላ ማለት ነው። ጠቅላላ ግብር 4892 ብር ከ16 ሳንቲም። እንደነገርኳችሁ ይህ ወንድማችን ደረጃ 8 ነው። እንግዲህ ደረጃ 8 የተጨመረው የአንድ ወር ደመወዝ 3006 ብር ነው። በመሆኑም ግን አንድ ላይ በመደመሩ ምክንያት የኋላ ክፍያውም የትርፍ ሰዓቱም የመደበኛ ክፍያውም አንድ ላይ ሆኖ በመደመሩ ምክንያት ያ ደግሞ የታክስ percent መጠኑን ከፍ ስለሚያደርገው 4892 ብር ከ16 ሳንቲም almost 5000 ብር ግብር ይከፍላል ማለት ነው። ይሄ ልጅ እንግዲህ ከቅድም ከነገርኳችሁ 19266 ብር ከ63 ሳንቲም ይህን ስታዩ በጣም ሊገርማችሁ ይችላል። ምክንያቱም አንድ ደረጃ 8 በዚህ ወር 19266 ብር ከ63 ሳንቲም ያገኛል ቢባል በጣም የሚያስደንቅ ነው የሚሆነው። ነገር ግን የመጨረሻው የተጣራ ክፍያው የዚህ ወንድማችን 14374 ብር ከ47 ሳንቲም ነው ማለት ነው። አስቡት እንግዲህ ከ19266 ብር ከ63 ሳንቲም 4892 ብር ከ16 ሳንቲም ግብር በመክፈል 14374 ብር ከ47 ሳንቲም የተጣራ እጁ ላይ እንዲደርስ ሆኗል ማለት ነው። እንግዲህ ይሄ አንድ ላይ ተደምሮ የመጣው ነው እና ቀጥታ አሁን ቅድም ያየንበትን መንገድ ለብቻው ሆኖ ሲደመር ደግሞ ያለውን ወደ እናንተ የምናደርስ ይሆናል ማለት ነው። 6012 ብሩ ማለትም የኋላ የሁለት ወር ክፍያው 4653 ብር፣ net salary income tax 938 ብር፣ pension 421 ብር ይከፍላል ማለት ነው። በዚህም መሰረት 6940 ብሩ ደግሞ ይህን calculate ስናደርገው 5284 ብር net salary ወይም የተጣራ ክፍያ ይከፍላል ማለት ነው። 1170 ብር ግብር income tax ይከፍላል ማለት ነው። 486 ብር በጡረታ መልክ የሚከፍለው ይሆናል ማለት ነው። Pension ማለት ይህ ነው። እንግዲህ ከዚህ ላይ የትርፍ ሰዓቱን እናስባለን ማለት ነው። የትርፍ ሰዓቱ የ90 ሰዓት 4814 ብር ከ63 ሳንቲም ነው። 4814 ብር ከ63 ሳንቲም ለብቻው ታክስ ሲሰራለት 3817 ብር ይመጣል ማለት ነው። 660 ብር income tax ግብር ይከፍላል። Pension ወይም የጡረታ ደግሞ 337 ብር ይከፍላል ማለት ነው። እንግዲህ ክቡራን ተመልካቾቻችን፣ ጠቅላላ ይሄ ለብቻው ለብቻው ሆኖ ሲደመር ያለውን ወደ እናንተ የምናደርስ ይሆናል ማለት ነው። 3817 ብር ሲደመር የ6012ቱ 4653 ብር ሲደመር የ69 40ው ደግሞ 5284 ብር ጠቅላላ 13,754 ብር ይመጣል ማለት ነው። ይህ የሆነው እንግዲህ ለብቻ ለብቻ አድርገን የደመርነው ማለት ነው። ለብቻ ለብቻ አድርገን የደመርነው ወይም ለብቻ ለብቻ አድርገን ታክስ የሰራንለት 13,754 ብር ይመጣል ማለት ነው። 13,754 ብር ሲደመር የቤት አበል ስለማይነካ 1500 ብር ስንት ይመጣል ማለት ነው? 15,254 ብር ይመጣል። የዚህ ወንድማችን ግብር አንድ ላይ ሲሆን የሚደርሰው 14,374 ብር ከ47 ሳንቲም ነው እንግዲህ። ስለዚህ እዚህ ላይ እንቀንሰዋለን ማለት ነው። 15,254 ብር ለብቻው ሲሰራና ሲቀነስ አንድ ላይ የተሰራው 14,374 ብር ከ47 ሳንቲም። እንግዲህ ለብቻው የተሰራው፣ ለብቻ ለብቻው የተሰራው 15,254 ብር ሲቀነስ አንድ ላይ ተጠቃሉ፣ አንድ ላይ ማለትም የሁሉም የትርፍ ሰዓት፣ የመደበኛ ክፍያ፣ የኋላ ክፍያ ሆኖ የተሰራው ታክስ ግብር ደግሞ 14,374 ብር ከ47 ሳንቲም ማለት ነው። ስለዚህ አጠቃላይ ይህ ወንድማችን ስንት አጥቷል ማለት ነው? 879 ብር ከ53 ሳንቲም ማግኘት የነበረበትን በታክስ ክፍያ ምክንያት አጥቷል ማለት ነው። ይህ የሆነው እንዴት ነው? አንድ ላይ ሲደመር ያለውን ላሳያችሁ። ምክንያቱም ሁሉንም ግልጽ ለማድረግ 6940 ብር ሲደመር 6012 ብር እኩል ይሆናል 12,952 ብር ይመጣል። 12,952 ብር ታክስ ሲሰራለት እንግዲህ አንድ ላይ ሆኖ የዚህ 12,952 ብር ታክስ ሲሰራለት ስንት ይመጣል ማለት ነው? 9012 ብር ይመጣል። የኋላ ክፍያና የመደበኛ የታህሳስ ወር ክፍያ አንድ ላይ ተደምሮ በአንድ ላይ ታክስ ሲወጣለት 9012 ብር ይመጣል ማለት ነው። ይህ 9012 ብር ላይ ቀጥታ የቤት አበል እንደምርበታለን። 9012 ብር ሲደመር 1500 ስንት ይመጣል? 10,512 ብር። ልዩነቱን እዚህ ላይ ማየት ትችላላችሁ ማለት ነው። አንድ ላይ ሲሆን ምን ያህል እንደሆነ 9012 ብር ነው። ለብቻ ሲሆን ደግሞ ቅድም ያየነው ነው ማለት ነው። ይህ እንግዲህ የደረጃ 8 ትርፍ ሰዓት የሌላቸው ማለት ነው። ከዚህ በተመሳሳይ ደግሞ ትርፍ ሰዓት የሚከፈላቸው አንድ ላይ ሲሆን ታክሱ ምን ያህል እንደሚቀንስ እንደምራለን ማለት ነው። 6940 መደበኛ ክፍያ ሲደመር 6012 ብር ተጨማሪ ክፍያ ሲደመር የትርፍ ሰዓት 4814 ብር ስንት ይመጣል? 17,766 ብር ይመጣል ማለት ነው። ይህን 17,766 ብር ታክስ ውስጥ ስናስገባው 11,804 ብር ነው የሚመጣው። እንግዲህ 11,804 ብር ሲደመር የቤት ኪራይ የማይቆረጥ 1500 13,304 ብር ይመጣል ማለት ነው። የትርፍ ሰዓት ያሉትን ደግሞ tax rate ኡ አንድ ላይ ከተጨመረ በእጅጉ ይጎዳቸዋል ማለት ነው። በመሆኑም ከ public service ጋር በመነጋገር፣ ስብሰባ በማድረግና በመወያየት ታክሱ ለየብቻው መቆረጥ አለበት እንጂ አንድ ላይ መቆረጥ ወይም ታክስ አንድ ላይ መሰራት የለበትም። ምክንያቱም አንድ ላይ ከተሰራ የደመወዝ scale ኡን ከፍ ስለሚያደርገው tax rate ኡን በዛው ልክ ስለሚጨምር በጣም ይቀንሳል ማለት ነው። ስለዚህ እንዳያችሁት ሌሎች ላይ ደግሞ ከፍ እያለ በሄደ ቁጥር ምን ያህል ሊቀንስ እንደሚችል ማየት ትችላላችሁ ማለት ነው። ስለዚህ ጠቃሚ መረጃን ወደ እናንተ እንዳደረስኩላችሁና ግልጽ የሆነ መረጃ የታህሳስ ወር በዚህ ወር በግልጽ የተከፈለበት ሁኔታ ነው ያለው። ስለዚህ ይህ መረጃ ለሌሎች እንዲዳረስ share በማድረግ ሌሎችም ከ public service ጋር ተወያይተው ይህን ችግር በመፍታት የቀረባቸውን ማለትም ደግሞ ከፍተኛ የሆነውን የታክስ ግብር በመቀነስ ደመወዛቸው ሳይቆራረጥባቸው ሊያገኙ የሚችሉበትን አግባብ መወያየት የሚችሉበት ሁኔታ ነው ያለው ማለት ነው። ተመልካቾቻችን፣ ከጀነሬሽን ሚዲያ እነዚህን ወሳኝ መረጃዎች ሳደርሳችሁ ቆይቻለሁኝ። የጀነሬሽን ሚዲያን subscribe፣ like እና share በማድረግ አገልግሎቱን ያበረታቱ። እንዲሁም ደግሞ ይህ መረጃ ለሚያስፈልጋቸው ላልሰሙት በማሰማት የቀረባቸውን ደመወዝ እንዲያስመልሱና በመተሳሰብ በመወያየት በትክክለኛው መንገድ እንዲሰራላቸው ይህን መረጃ copy link፣ share ማድረጋችሁን እንዳትረሱ።
የጀኔሬሽን ሚዲያን subscribe፣ share በማድረግ አገልግሎቱን እያበረታታችሁ ከእናንተ የሚጠበቀውን ኃላፊነት በማድረግ አገልግሎቱን እንድታበረታቱልኝ እጠይቃለሁ። በሌላ መረጃዎች እስከምንገናኝ ቸር ሰንብቱልኝ። ጤና ይስጥልኝ።